ሰላምና ጤና ለእናንተ ይሁን የተከበራችሁ የኢትዮ ፎረም ቤተሰቦች፣ የዛሬው እንግዳችን የህወሓቱ ስራ አስፈጻሚ አባል አቶ ጌታቸው ረዳ ናቸው። ከእሳቸው ጋር ባደረግነው ቆይታም ተሽጧል የሚሉትን የህዳሴውን ግድብ የተመለከቱና የሰሞኑን የዶናልድ ትራምፕና የኢትዮጵያ መሪዎችን ወቅታዊ አቋም እንዴት እንደሚያዩት ጥያቄ አነሳንላቸው። ከዚህ በተጨማሪም ሰሞኑን ከትግራይ ክልል የሚንቀሳቀስ ሰራዊት የለም ስለሚለው መግለጫቸውና የኤርትራው ፕሬዝደንት ኢሳያስ አፈወርቂና ጠቅላይ ሚኒስትር አብይ አህመድ ሊወስዱብን ነው ስለሚሉት እርምጃም ጠይቀናቸዋል። ሌላኛው ጉዳያችን ሰሞኑን በተለያዩ የሀገሪቱ አካባቢዎች የተፈጸሙ ግድያዎች ጀርባ ያለው ህወሓት ነውን? ካልሆነስ ማን ነው ስንልም አንስተናል። ሙሉ ቃለ ምልልሳችንን እንድትከታተሉ እየጋበዝን ኢትዮ ፎረም የተሰኘውን የዩቲዩብ ቻናላችንን subscribe እና share፣ ቪዲዮቻችንን ደግሞ like ማድረጋችሁን እንድትቀጥሉ በመጠየቅ ነው። አብረን እንቆይ።
ህዳሴው ግድብ ጋር በተያያዘ እርስዎ እንግዲህ ተሽጧል በሚለው ንግግሮ ነው የሚታወቁትና ዶናልድ ትራምፕ ደግሞ ብዙ ኢትዮጵያውያን እንደው ብዙም የዓለምም ህዝብ ያወገዙ አይነት ንግግር አድርገዋል። እርስዎ በአጭር ቃል እንዴት ይገልጹታል የእሳቸውን ንግግር?
ዶናልድ ትራምፕ ዓለምን ያስቀየመ ነገር ሲናገር የመጀመሪያው አይደለም። አሜሪካንን የሚያስቀይም ነገር የሚናገረው ንግግሩ ኃላፊነት የጎደለው ነው ማለት ይቻላል። አባይ ላይ ለተሰራው አሻጥር ዶናልድ ትራምፕን ማማት ግን ከዶናልድ ትራምፕ ያልተናነሰ ኃላፊነት የጎደለው ነው።
የኢትዮጵያ መንግስት ከድርድሩ ራሱን አውጥቷል። በሂደት ማለት የማደራደር ሂደቱን ከታዘበ በኋላ ትክክል እንዳልሆነ ሲገባው አውጥቷል ራሱን ከድርድሩ ከዓለም ባንክና አሜሪካ አደራዳሪነትና ምንድን ነው የሰራው ስህተት የኢትዮጵያ መንግስት እዚህ ጋር ታዲያ?
መቼ ነው ያስወጣው? ድርድሩን መቼ ያስወጣ? ውሸት። አሁንም ታዛቢዎች አሜሪካኖችና World Bank አሉበት። ይሄ አሁን ኮተት የሚባለው መሰለህ በተለይ ውሃ ሚኒስትሩ ምናልባትም አቶ ገዱ ጉዳዩን ካዩ በኋላ ገብቷቸው የማይሆን ነገር ውስጥ እንደሆነ ሲታወቅ አብይ immediately ማን እንደዚህ አላቸው የሚል ድራማ ሰርቶ ከእንትን ለማምለጥ ሞከረ ከኃላፊነት እና ተቀረቀረ። ራሱ ጥሎት የሄደውን የአፍሪካ ህብረት ፎረም በስንት ጉድ እነሱ መለሱት ነው፣ ተገዶ ነው። አሁንም ቢሆን በደንብ ለተከታተለ ሰው አብደላ ሐምዶክና ነታንያሁ የሚሉት አይ በቃ ይስማማል፣ ችግር የለውም፣ አንተ እንደምታስበው አይደለም ነው የሚሉት እኮ ትራምፕ። ሰው ቃል መስማት እኮ ይችላል። አብይ ተገዶ ምክንያቱም የኢትዮጵያውያን ጫጫታ ሲበዛ ወደ ልክ የተወው ለመምሰል ሞከረ። አሁንም በአማርኛ የቀረርቶ በእንግሊዝኛ የመለማመጥ መግለጫ የሚያወጣበት ምክንያት መቆራረጥ ስለማይችል ነው። አሜሪካውያን ማስቀየም አይችልም። Already ካሁን በፊት የሄደበት ርቀት አለ። ያ ማለት ግን ተጽዕኖ technical ብዙ አሉ እኮ በአባይ ጉዳይ ላይ እድሜ ልካቸውን የሰሩ፣ እዚህ ጉዳይ ላይ ሀገራቸውን አሳልፎ መስጠት የማይፈልጉ ሰዎች፣ የእነሱም ተጽዕኖ የኢትዮጵያ ሕዝብን ተጽዕኖ ስለበረታ ነው መጨረሻ ድራማ ውስጥ መግባት የሞከረው እንጂ ትቼዋለሁ የሚባል ነገር አሁንም አሜሪካኖች ያሉ ድርድሩ ላይ።
በድርድሩ ሀገራቱ ሶስቱ ሀገራት ዛሬ እንደሚመለሱ ተሰምቷል እና ምንድነው ዕጣ ፈንታው ይላሉ የዚህ የግድቡ ድርድር ጉዳይ?
በቃ አሁን እኮ መሆን ያለበት የሀገር ጥቅም አሳልፌ አልሰጥም ብሎ ከልቡ ካመነ ሰው አርበኛ ለመምሰል አይደለም መሞከር ያለበት። በህዳሴ ግድብ ጉዳይ ላይ ከአሁን በፊት በነበረው framework 2015 የተስማሙበት የ trilateral framework ነበረ። ግፋ ቢል በ CFA arrangement መሰረት ultimately ደግሞ በአፍሪካ ህብረት ጥላ ስር በሚደረግ ውይይት ለመፍታት መሞከር መቻል ያለበት። አሁን እነሱ እያሉ ያሉት እጅ ጠምዝዘህ በአባይ ጉዳይ ብቻ ሳይሆን በሌሎች የአባይ ተፋሰስ ጉዳዮች ላይ binding ስምምነት ካልተስማማ ነው የሚሉት። አብዛኛውን concede አድርጓል። አሁንም ሙሉ በሙሉ ረፍዷል ብዬ አላምንም። ይህ ጉዳይ የኢትዮጵያን ጥቅም ባስከበረ መልኩ ለማካሄድ የሚያስችል አሁን ቁመና የለውም ሲጀመር። In the first place በእኔ እምነት completely compromised ነው። Legitimacy ውን ያጣ አመራር ነው። በዚህ ደረጃ የኢትዮጵያን ዘላቂ ጥቅም የማስከበር ፍላጎት የሌለው ግን ደግሞ ህገወጥ የሆነ ተቋም በዚህ ቀጥሎ እንትን ማድረግ አለበት ያላምንም። ስለዚህ ውይይቱን ለጊዜውም ቢሆን ማቆም ነው፣ suspend ማድረግ ነው ይህንን ግድብ ማዳን ከተፈለገ።
እርግጥም ትረምፕ እንዳሉት ግብጽ ግድቡን ልታፈነዳ የምትችልበት እድል አለ ብለው ያምናሉ እርስዎ?
ይሄን ፉከራ ስንት ዘመን የሰማነው። ግብጾች መደብደብ ቢፈልጉ ከድሮ ይደበድቡት ነበረ። እኔ አሁን መደብደብ አይፈልጉም አይደለም ያልኩ ያለሁት። መደብደብ አቅም ማለት በ dam busters አላቸው የላቸውም ወደሚል ልገባ አይደለም። Pointless ነው። የመደብደብ ፍላጎት አላቸው። የመደብደብ ፍላጎታቸውን realize ማድረግ ያልቻሉት ካሁን በፊት ያው ኢትዮጵያን አንድ ሆነን ምን እንደምናደርግም ያውቁ ስለነበር ነው። አሁን አይፈልጉም፣ ማንም ሌላ አይችልም። ይፈልጋሉ። ከድሮ ጀምሮ እንደዛ ነው። ኢትዮጵያ ውስጥ ትንሽም ግድብ ብትሰራ መደብደብ ይፎክራሉ። ያው ፉከራቸውና ግብራቸው አንድ ላይ ሆኖ አያውቅም። ለእኔ አሁን የሚያሳስበኝ የግብጽ ፉከራ አይደለም። አሁን የኢትዮጵያን ጥቅም ወክሎ እንዲደራደር ማንንም ሳያማክር ዘው ብሎ የገባው አብይ አህመድ የኢትዮጵያን ጥቅም አሳልፎ ሰጥቷል። ይህንን neutralize ለማድረግ፣ ይህንን ለማጥፋት ከጅምሩ አብይም ሆነ በአብይ የሚታዘዙ ሌሎች ሰዎች የሚያደርጉት ውይይት የሀገር ጥቅም አሳልፎ ይሰጣል ብሎ stall ማድረግ ማቆም ነው የተሻለ መፍትሄ የሚሆነው ለጊዜው። የግብጽ ፉከራ ድሮም ነበረ፣ ይቀጥላል ወደፊት። የጦር መሳሪያ አይነታቸውን መተንተን አልፈልግም፣ ይሰራል።
ምናልባት አንዳንዶች ግድቡ already ወደ 4.6 ቢሊዮን ሜትር ኪዩብ ውሃ ስለያዘ እንደዚህ አይነት ሙከራዎች ቢደረጉ ውሃው በራሱ እነሱ ላይ የሚያመጣውን ጉዳት በማሰብ ወደዚህ እርምጃ አይገቡም የሚልም ትንታኔ ውስጥ ስለገቡ ብዬ ነው።
ውሸት ነው። አንደኛ 4.6 ቢሊዮን ኪዩቢክ ሜትር ውሃ የሚባለውን ተረድቶ culvert box ዘግተህ የሆነ semblance of ውሃ ይዛል። እሱ አይደለም አሁን ቢሞላ አሁን ይህን ግድቡን የ political ፍላጎት አለ። ግድቡን የማፍረስ፣ ግድቡ ሳይፈርስ ቆሞ እንዲቀር የማድረግ ፍላጎት አለ። ይሄ እኮ ትልቁ አደጋ እኮ ይሄ ነው እንጂ ቦምብ ጥለህ ምናምን የሚባለው ነገር እሱ ጨዋታ ውሃው አይደለም የሚያስፈራቸው። ካደረጉት ያደርጉታል። እኛም መከላከል ካለብን መከላከል አለብን። ያው የግብፅ አውሮፕላን መጥቶ ነው የሚያፈነዳው። የግብፅ አውሮፕላን ድርሽ እንዳይ ማድረግ ነው። ሌላ እኮ ነገር የለውም። ግን አሁን እንደዚህ አይነቱ ድብብቆሽ ውስጥ እንድንጫወት፣ እንደዚህ አይነቱ ጨዋታ ውስጥ እንድንገባ የሚደረገው ዋናው politically ኢትዮጵያን ጥቅም ማስጠበቅ የነበረበት ኃይል ኢትዮጵያን ጥቅም አሳልፎ ስለሰጠ ነው። ግብጾች የልብ ልብ የሚሰማቸው ጉዳዩን ከአፍሪካውያን እቅፍ አውጥቶ ዋሽንግተን ኢትዮጵያን በፍጹም ለማያውቅ መሪ መታያ አድርጎ ለግብጾች ለመስጠት የተዘጋጀ መሪ፣ transactional ለሆነ መሪ አሳልፎ ሲሰጡ ነው። ያኔ ነው ትልቁ በደል የተፈጸመው።
ሰሞኑን የኤርትራው ፕሬዚደንት ኢሳያስ አፈወርቂ ግድቡ አካባቢ ተመልክተናቸዋል ከጠቅላይ ሚኒስትሩ ጋር እና ከዚህ በፊት ደግሞ ፕሬዚደንቱ ግድቡ ፖለቲካዊ ፍጆታ ተብሎ የተጀመረ እንጂ ለኢትዮጵያ ሕዝብ ጥቅም የለውም የሚል እምነት አለኝ የሚል ሀሳብ ለኤርትራ ቴሌቪዥን መግለጫ እንደሰጡ እናስታውሳለን። እና እንዴት አዩት የእሳቸውን እዛ ግድብ ላይ መገኘት? ምንድነው አንድምታው?
ኢሳያስ አፈወርቂ ደላላ ነው። ለግብጽ ይደልላል። በቃ ለ highest bidder ለሚባለው የተሻለ ዋጋ ላቀረበለት ሰው ድለላ ይፈጽማል። ለምሳሌ ኢትዮጵያ ለፖለቲካ ፍጆታ ህዳሴ ግድብ እንጂ እንዳውም እሱ ቀጠጥ በትግርኛ የሚለው ሆነ ብሎ የግብፅን interest ለመጉዳት ነው እንጂ ለኢትዮጵያ ምንም ጥቅም የለውም የሚል አቋም የነበረው ሰው ነው። አሁን ተመልሶ መጥቶ የአብይ አህመድ ወዳጅ ሆኖ፣ ወዳጅ አይደለም እንዳውም መካሪ፣ ዘካሪ፣ አዛዥ፣ ናዛዥ ሆኖ ለኢትዮጵያ ጥቅም ቆሟል ብሎ የሚያምን ካለ አብይ ብቻ ነው የሚያምነው። Because አብይ ስለ ኢትዮጵያ ጥቅም ደንታ ስለሌለው ነው። ግን ግብጾች ኢሳያስን እንደ ደላላ የላኩበት ምክንያት በዚያ ሰሞን ነሐሴ አካባቢ ውሃ ሞላን ለማለት culvert box ኦች ተዘግተው የሆነ ግርግር ተፈጥሮ ነበር። አሁን ውሃው መቀነስ ይኖርበታል። ያው ምክንያቱም የክረምት ሰዓት አልቋል። ስለዚህ ውሃ መቀነስ ከጀመረ ወደ real confrontation ሊገቡ ነው። ስለዚህ culvert box ኦችን መክፈት ይኖርበት ነው አብይ። አሁን አውሮፕላን ድርሽ እንዳይል አድርጌያለሁ፣ ዘግቻለሁ፣ overflight የሚል እንደዚህ አይነት ተረት ውስጥ የገባበት ምክንያት አብይንም እንዳታሳጡት ብሎ ግብጾችን ይለምናል ኢሳያስ። አብይን ሙሉ በሙሉ ጣጣ ውስጥ አትክተቱት፣ አገር ውስጥ pressure ስላለበት፣ ስለዚህ በአደባባይ አስወርፉት ይላል። አብይን ደግሞ ነው ውሃ ዘግተህ እስከ ወዲያኛው ልትቆይ ስለማትችል አካባቢውን ዝጋና ለካሜራ ለእይታ ከልክልና ቀስ ብለህ culvert box ኦቹን ክፈት ይለዋል። ምክንያቱም አብይ is now caught ምንድን ነው ፈረንጆች እንደሚሉት between rock and hard place፣ በሁለት ከቀርቃር ውስጥ ነው ያለው። ዋሽቶ አምታቶ እንደ አርበኛ ሆኖ ለመታየት አባይን መሙላት ጀምሬያለሁ ይላል ብሏል። ውሸት ነው። Culvert box ኦች ዘግቶ overflow እንዲያደርግ ነው ያደረገው። አሁን overflow የሚያደርግበት height የለውም ውሃው። ስለዚህ culvert box ኦች መከፈት አለባቸው። ውሃው መፍሰስ መቻል አለበት። ውሃው ካልፈሰሰ ወደ ሙሉ ጦርነት የሚገባበት እድል አለ። ኢሳያስ አብይንም ከስቅላት ማዳን ይፈልጋል፣ ግብጾችንም ከጣጣ መታደግ ይፈልጋል። So የሁለቱም side ደላላ ነው እያልኩ ያለሁት።
ከዚህ ከእንደው ሰሞኑን ከኤርትራ ጋር በተያያዘ የመከላከያ ሰራዊቱ ላይ የትግራይ ክልል መንግስት ያወጣው ሪፖርት አለ። እንደውም ከኤርትራ መንግስትና በፌዴራል መንግስቱ ትብብር የተቀነባበረ ሴራ አለ፣ ሰራዊቱን ከትግራይ ክልል ውስጥ እንዳይቆይ የማድረግ እዛ ያለውን ሰራዊትም የማዳከም ሴራ አለ የሚል መግለጫ አውጥታችኋልና ምን ማለት ነው አንድምታው?
ምን ማለት ነው? ማለትም ሲጀመር ከመስከረም 25 በኋላ በአብይ አህመድ አስተዳደር ምንም አይነት የጦር ሰራዊት መዋቅር ማስተካከል፣ የእዞች rearrangement፣ የሰራዊት እንቅስቃሴ አትቅርብ ሰራዊቱ ባለፈውን በሰጠነው መግለጫ በግልጽ እንዳስቀመጥነው ሉዓላዊነትን ማስከበር የማንም ትዕዛዝ ቢጠብቅ አይደለም። ሰራዊቱ ሉዓላዊነት ህገ መንግስታዊ ግዴታው ነው። በአገሪቱ የተለያዩ አካባቢዎች ህጻናት መግደል ላይ መሰማራት ህገ መንግስታዊ ግዴታው አይደለም። የአብይ አህመድን የስልጣን እድሜ ለመጠበቅ በአዲስ አበባ ዙሪያ የጸጥታ ስራ መሰማራት የሰራዊቱ ግዴታ አይደለም። አሁን ሰራዊት ቋንቋ ላይ እየተቀየረ የመጣ ነገር አለ። ማዕከላዊ ዕዝ የአዲስ አበባ እና ዙሪያዋን ጸጥታ ምናምን ይላል። እንግዲህ የማዕከላዊ ማነው የመከላከያ ሰራዊት በህገ መንግስት የተሰጠው ተልዕኮ የሀገር ሉዓላዊነትን ከጥቃት መታደግ ነው። የሀገር ሉዓላዊነትን ከጥቃት ለመታደግ የሚያስችለው በቂ ቁመና አለው ሰሜን ዕዝ። ከዚህ ውጭ አሁን የሚደረግ አዲስ ማስተካከያ አንቀበልም ነው ያልነው። ምክንያቱም ታሪካዊ ኃላፊነት አለበት ሰሜን ዕዝ። ሰሜን ዕዝ በድሮ መዋቅሩ ይቀጥላል። እኛም በሚመለከት ምንም አይነት ስምሪት፣ አዲስ ስምሪት አንቀበልም፣ ተቀባይነት የለውም የሚል መግለጫ ነው የሰጠነው። ያንን እተላልፋለሁ የሚል ካለ ግልጽ confrontation ውስጥ እንገባለን ማለት ነው። Confrontation ውስጥ ከገባን ultimately ምንድነው የሚሆነው የሚለው መገመት ብቻ ነው የሚቻለው። ብዙም ህዝብ ደረጃ
ማለት እንግዲህ የእሳቸው ጠቅላይ አዛዥ እንደሆኑ ይታወቃል። ጠቅላይ ሚኒስትሩ
ጠቅላይ አዛዥ አይደለም አብይ፣ ጠቅላይ አዛዥ አይደለም እየነገርኩህ። መስከረም 25 በኋላ በምን ስሌት ነው ጠቅላይ አዛዥ የሚሆነው? 4 ኪሎ አካባቢ ስለታየ
አዎ፣ ማለት የመከላከያ ሰራዊቱ ይብዛ የሚነስም አሁን
ጠቅላይ አዛዥ አይደለም። ህጋዊ ስልጣን የለውም ካልኩ ጠቅላይ አዛዥ አይደለም። As simple as that. So እኔ አላውቀውም አልኩ፣ እንደ ጠቅላይ አዛዥ አላውቀውም። ለምሳሌ አብይ አዲስ የሾመውን ጠቅላይ የሰሜን ዕዝ አዛዥ አላውቀውም። ይሄ እኮ political decision እኮ ነው እየነገርኩህ ያለው። Political decision ኑ ከ security አንጻር ምን implication ይኖረዋል? ሰራዊቱ በህገ መንግስት መሰረት ኃላፊነቱን መወጣት መቀጠል መቻል አለበት። ለዚህ ሲባል ሙሉን support፣ ሙሉን መደጋገፍ እናደርጋለን ከሰሜን ዕዝ ጋር።
ከነሱ በኩል የተሰጣችሁ ምላሽ አለ? ከሰሜን እዝ አመራሮች በኩል
ምንም የተለየ ምላሽ እኮ ሊሰጡ አይገባም። በየቀኑ እየተገናኘን አይደል የምንሰራው።
ሌላ intention አይታችኋል? ሌላ እንቅስቃሴ ቀደም ሲል መግቢያ ላይ የጠቀስኩልዎትን
ሙከራዎች ነበሩ፣ ሰራዊት ለማስወጣት፣ የኤርትራ ጦር እንዲገባ ለማድረግ ብዙ ሙከራዎች ነበሩ። እነዚህን በተደጋጋሚ አክሽፈናቸዋል። በነገራችን ላይ ትግራይ ከማንም አቅጣጫ የሚመጣን ጥቃት ለመመከት በቂ ብቃት አለው። ከየትም አቅጣጫ ጥያቄው ይሄ ሰራዊት ሌላው ቀርቶ የኢትዮጵያ ሉዓላዊነት ማስጠበቅ ኃላፊነቱ መቀጠል አለበት ብቻ ሳይሆን ከዚህ ተነስቶ ወለጋ ህጻናት የሚገልበት እድልም መኖር የለበትም። ከዚህም አንጻር መታየት መቻል አለበት።
ግን እንዳው አሁን ያለውን ይሄንን መካረሩን ሲያዩ ሲመለከቱ እርሶ እንደ ሀገር ስጋት ውስጥ የሚጥሎት ነገር የለም? በተለይ ትግራይ ክልልን በተመለከተ በተደጋጋሚ የሚነሳ ጥያቄ ስላለ ብዬ ነው። ከዚህ ከበጀት ቅነሳው ጀምሮ አሁን ደግሞ ከመከላከያ ሰራዊት ጋር በተያያዘ በተደጋጋሚ የሚነሱ ጥያቄዎች ትግራይን ይህ ሀገር እንዳያጣ ያሰጋል የሚል ኃይል አለ። እንደዛ
ትግራይ ነው ሀገር የሚያጣው ወይስ አልገባኝም።
እስኪ ይሄን ያብራሩልኝ። ትግራይም ሀገር የሚያጣ ከሆነ ወይም ሀገር ደግሞ ትግራይን የሚያጣ ከሆነ ማለት በተደጋጋሚ የሚነሱ ጥያቄዎች አሉ።
አይደለም፣ ምንድን ነው ያሉኝ? አልገባኝም።
አሁን ከዚህ በፊት የበጀት ቅነሳዎች ይደረጋሉ። ከፌዴራል መንግስቱ በኩል የተደረገ የበጀት ቅነሳ አለ። ሴፍቲኔቱም እንደተነሳ ከአንበጣ ከማስክ ጋር የተያዙ ጥያቄዎችን በተደጋጋሚ የትግራይ ክልል መንግስት ያነሳልና ይሄን ነገር እንዴት ነው እናንተ የምታዩት? እናንተን የመግፋት ነው ወይስ
ይሄ እኛን ለመግፋት ነው ብቻ ሳይሆን አንድ አጉራ ዘለል ቡድን 4 ኪሎ ተቀምጦ በትግራይ በራሷ ሀብት ላይ አዛዥ ናዛዥ የሚሆንበት ሁኔታ መቀየር መቻል አለበት። ይሄ መቀየር አለበት። መቀየር ያለበት እንደተባለው ጦርነት አዋጅ ነው። ለጦርነት አዋጅ የሚመጥነውን ምላሽ መስጠት ይኖርብናል። ስለ ምላሹ አይነት አንተ ጋር መወያየት ያለብኝ አይመስለኝም።
የትግራይ ዕጣ ፈንታ ምን ይሆናል ይላሉ? አገር ሊሆን የሚችልበት እድል አለ አንዳንዶች እንደሚፈሩት።
ትግራይ ሀገርነትም ዝግ አይደለም። ምንም እኮ ጥያቄ የለውም። እኛ ሀገር የመመስረት ፍላጎት የለንም በዚህ ሰዓት። ኢትዮጵያ እንድትድን እንፈልጋለን። ኢትዮጵያ የምትድነው ግን የአንድን የአምባገነንነት አባዜ ያለውን ሰው ውቃቤ እየተለማመንክ ሊሆን አይችልም። ስለዚህ ሁሉም ህዝቦች ተባብረው ይህንን 4 ኪሎ ውስጥ የተቀመጠ የጦር አበጋዞች ቡድን ማስወገድ መቻል አለባቸው። ኢትዮጵያን ማዳን መቻል አለብን። ሁሉም ኃይሎች በዛ ደረጃ መንቀሳቀስ መቻል አለባቸው። ትግራይ ስለተገፋች ሳይሆን አስፈላጊ ሆኖ ካገኘችው ሀገር የምትሆንበት ሁኔታ ግን ዝግ አይደለም። ህገ መንግስቱ በግልጽ ያስቀመጠው ነው።
አዲስ ነገር አለ።
የትግራይን ጉዳይ እንተውና ግን በተለያዩ የሀገሪቱ አካባቢዎች ሰሞኑን እንደሰማነው መተከል አካባቢም ጉራ ፈርዳ አካባቢም በርካታ ኢትዮጵያውያን ተገድለዋል። ያው ማንነታቸው ያልታወቁ ሰዎች በሚል ነው የሚገለጹት። ከነሱ ጀርባ ደግሞ ህወሓት አለ የሚሉም አንዳንድ መግለጫዎችም አሉና ምንድነው በዚህ ጉዳይ ላይ ያለው የትግራይ ክልል መንግስት አቋም?
ህወሓት ማለት ምስኪን ጉራ ፈርዳ የሚኖሩ የአማራ አርሶ አደሮችን በመግደል የሚያገኙት ትርፍ የለም። እነ ደመቀ መኮንን የሚያገኙት ትርፍ አለ። ሀገር ውስጥ መተከል ውስጥ የኛ ግዛት ነው እያሉ አማራን በማስጨፍጨፍ እናገኘዋለን የሚሉት ፖለቲካ ጥቅም ሊኖር ይችላል። ህወሓት በአማራ ገበሬዎች ሞት የሚጠቀመው ነገር የለም። ይሄ ማነው አሳምረው አውቀዋል። እንደኔ እምነት እነ ደመቀ መኮንን በየቦታው በሚለኩሷቸው እሳቶች የሚጠፋው የአማራ አርሶ አደር፣ የአማራ ወጣት ግፍ ሊቆም ይገባል። ምንም እዚህ ላይ መኖር የለበትም። ይህን ግፍ ለማስቆም ግን እነዚህ ሰዎች ሰው ማለት ብቻ በቂ አይደለም። መወገድ ያለባቸው መወገድ መቻል አለባቸው። ሁሉም ሰው ድምፁን ማሰማት መቻል አለበት። የእነሱን የሻገተ የፖለቲካ አጀንዳ የአማራ ወጣቶችን የአማራ አርሶ አደሮችን በማስገደል ማስተግበር የሚፈልጉ ኃይሎች ናቸው። በቃችሁ ሊባሉ ሊወገዱ ይገባል። ይሄ ነው መባል።
እሺ፣ አቶ ጌታቸው እጅግ አድርጌ አመሰግናለሁ በወቅታዊ ጉዳይ ላይ ስለሰጡኝ መረጃ።